ዛሬ አንድ በጣም ያሳቀኝን እንትን ገጠመኝን ልንገራችሁ። የዛሬ ውሎዬም ማለት ነው። ብዙ ጊዜ ለተለያየ ስራ ጉዳይ ወደ አንድ መስሪያ ቤት እሄዳለሁ እና እዛ ቤት ስሄድ front desk ላይ secretary ዎች አሉና አውርቼ ሰላም ብዬ ተጫውቼ ነው የማልፈው። እና ሌላ ጊዜ እንደማደርገው ሁሌ አንድ እዛ መስሪያ ቤት ውስጥ ምትሰራ ነጭ አለች እና ሰላም ብዬ አውርተን ምናምን ነው የምንተላለፈው። እና በቀደም ሲሄድ ሐሙስ ቀን እንዲሁ ዝም ብዬ የሆነ ሌላ ሰው ነው ያየሁት እና ሰላም ምናምን ብዬ ብቻ ገባው። ምክንያቱም አይቼ ማላውቀው ሰው ስለሆነ፣ መግባባው ስላልሆነ ዝም ብዬ ብቻ hi ሰላም ምናምን ብዬ ገባው ወደ ውስጥ እና የምፈልገውንም አግኝቼ ገዝቼ ስወጣ ደህና ዋሉ ምናምን ብዬ ነው የወጣሁት። እና ዛሬ ሄድኩኝ ማለት ነው። ጠዋት ሲሄድ አገኘኋት ያችን ማቃት ልጅ። እንዴት ነሽ ምናምን፣ በቀደም አልነበርሽም ስላት፣ እንዴ ሰላም ስለ ዘጋኝ፣ ምን የሆነ ተበሳጭቶ ይሆናል ምናምን ወይ stress ሆኖ ይሆናል ብዬ ነው ዝም ያልኩ። እንዴ አንቺ አይደለሽም ስላት፣ አይደለም ሜካፕ ስላልተቀባው ነው አለች። በጣም ነው ያሳቀኝ። እንዴ ማለት ስላት ሜካፕ ስላልተቀባው ነው። ለካ ሜካፕ ተቀብታ ነው እኔ ማቃት እና ሜካፑን ሳትቀባ ቀርታ ሌላ ሰው ነች። እና በጣም ነው የገረመኝ። እና ሜካፕ እንደዚህ ይሄን ያክል ሰው ይቀይራል እንዴ ምናምን ብዬ በጣም ገርሞኝ እኔ በቃ ሳኩኝ ማለት ነው። እና አሁን ለማግባት ፊታችንን ተጣጥበን መሆን አለበት ልል ነው። አሁን በዚህ አይነት ሁኔታ ፊታችንን እየታጠብን መተያየት አለብን ማለት ነው። ሁላችንም ታጥበን፣ I think ወንዶች እንኳን ብዙን ጊዜ ምንም ሜካፕ እንትን አናደርግም፣ ግን ፊታችንን ታጥበን መተዋወቅ ያለብን። ምክንያቱም ጠዋት ስነሳ ሌላ ሰው ከሆነች፣ የሰርግ ቀን አግብታት ጠዋት ስትነሳ፣ እኔ አሁን ዛሬ በጣም shock ነው ያደረገኝና በዚህ ጉዳይ ላይ ምን ትላላችሁ እናንተ? የገጠማችሁ ሰው አላችሁ ወይ? እኔ በጣም ነው ያሳቀች ልጅቷ። እኔ ነኝ እኮ ሜካፕ ስላልተቀባው ነው ስትለኝ በጣም ነው ያሳቀኝ። ሙሉ ለሙሉ በእውነት ነው የምላችሁ ሌላ ሰው ነው የሆነችብኝና ይሄን ለማለት ነው የዛሬ በጣም ያሳቀኝ ገጠመኝ። ደህና ዋሉ፣ ተባረኩ።